ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ሕርያቆስ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በዓል በከምባታ፣ ሀዲያ፣ ሀላባና ጠምባሮ ሀገረ ስብከት ሊቀ ጳጳስ፣ በዚህ ያላችሁ አበ እግዚአብሔር አበው ካህናት፣ የዚህ አስተዳዳሪ መጋቤ ስብሐት ቀሲስ መንግስቱ፣ ሌሎችም ሊቃውንት፣ በዚህ ያላችሁ የክርስቶስ ቤተሰቦች በጠቅላላ እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? ሰማይን ያለ ምሰሶ ከነ ግሱ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ከነ ልብሱ ያጸና፣ ደመናን ያለ ድምፅ የሚመራው፣ አውሎ ነፋስን ሳይታይ የሚያስጉዘው፣ የሚታየውንም የማይታየውን ሁሉ የፈጠረ፣ በሦስትነቱ ርባሬ የሌለበት፣ በአንድነቱ ጥንታዊ የሌለበት ኃያሉ አምላክ ሻዳይ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። በአጭር ደቂቃ ውስጥ ካለው የአየር ሁኔታ አኳያ ስለ አብርሃም እምነት በ20 ደቂቃ ውስጥ ስለ አብርሃም እምነት ብዙ ይነገራልና ሶስቷን ብቻ እንነጋገራለን። ሶስት። አብርሃም አመነ ጽድቅም ሆኖ ተቆጠረለት የተባለው ምንድን ነው ያመነው? እርግጥ ነው በመጀመሪያ እግዚአብሔር እንዳለ አምኗል። ዛሬ እንደውም ዕለቱ እግዚአብሔር አብርሃም ቤት የገባበት ዕለት ነው። በእያንዳንዳችሁ ቤት መድኃኔዓለም ይግባላችሁ። አብርሃም አባቱ ታራ ከላይ ከሴሩግ ጀምሮ ጣዖት ማምለክ በቤታቸው ገባ። ጣዖት ማምለክ እንዴት ገባ? ሴሩግ የተባለው ሰው አንድ ልጅ ነበረው፣ ብኑ የሚባል። በጣም ይወደዋል። አንድ ልጁ ነው። ታመመና ሞተበት። ሐዘኑ በረታ። እንዴት እናድርግ? ይሄ ሰው ሊሞትብን ነው አሉ። ትልቅ ሰው ነው፣ የተከበረ ነው በአገሩ። ጠቢባን ተሰበሰቡ። ቀላል ነው አሉ። ምን እናድርግ? ልጁን አስመስለን እንጨት ቀርጸን ይሄ ልጅ ነው ብለን ልብስ አልብሰን እንስጠው ብለው አሻንጉሊት ሰርተው እሱን አስመስለው ሰጡት። ልክ እንደ ዛሬ ሮቦት እንደ ሶፊ መሆኑ። ያ ሴሩግ ይኸውና ልጅ ብለው ሲሰጡት ይሄ ልጄ ብኑ ነው እያለ እያለቀሰ ልጄ ብኑ፣ ልጄ ብኑ ሲል የሰይጣን መንፈስ በእንጨት ውስጥ ገባ ይላል። የሰይጣን መንፈስ በእንጨት ውስጥ ገባ። ሰይጣን የማይገባበት የለም። ባለፈው ሶፊ ኢትዮጵያ ሄደ ሲባል ሮቦቷ አልተስማማም። ለኢትዮጵያ የሚያስፈልገው የማረሻ መሳሪያ ነው፣ የትራክተር መሳሪያ ነው እንጂ ይህ አይነት ጥበብ። ምክንያቱም ሶፊ በተደረገላት interview ላይ ስሟት። ምንድነው ዓላማው የሮቦት? ምንድነው የሳይንስ ውጤት መጨረሻ? እንደውም እሷ ያለችው ምንድነው? የሰው ልጅን dominate እናደርጋለን፣ ከምድር ላይ እናጠፋለን የሚል ንግግር አለ። ድንገት ለቴክኖሎጂ ሲባል ይሄን ቃል ሊደበቁ ይችላሉ። ግን አለ። ወደ ሴሩግ ልውሰዳችሁ። ሰይጣን በእንጨቱ ገባ። ልጄ ብኑ፣ ልጄ ብኑ ሲለው ያ እንጨት እ አለ፣ ድምፅ ሰጠው። ሲናገር የዛን ጊዜ ምን አሉ እነሱ ራሳቸው ተለወጡ። ይሄም አምላክ እንሆናለን ብለው ማምለክ ጀመሩ። ይህም ሲወርድ ሲዋረድ ከጋራ ደረሰ። እኔ የዛሬ 3 ዓመት ነው በድምፄ ይሻለኛል ብዬ ነበር። ዛሬ 3 ዓመት መሰለኝ በድምፄ ይሻለኛል ብዬ ነበር። በድምፄ ነው ያስተማርኩት፣ ትዝ ይለኛል። አሁንም እንደዛ አላደረኩም።
ድምፁ በዝቶብኛል ወይም አጠቃላይ ጥራቱ ልክ አይደለምና የኔ የሚያምር ድምፅ ነው ያለኝ፣ ካበላሸብኝ ችግር አትስማሙም እንዴ? እሺ፣ አሁን ጥሩ ነው። አይሰማም ማለት ነው። አሁን ጥሩ ነው። እሺ፣ ያ ሲወርድ ሲዋረድ ከታራ ደረሰ። ታራ የአብርሃም አባት ነው። አብርሃም እየወጣ ጣዖቱን የሚሸጥ የሚነግድ ሰው ነው። አንድ ቀን አብላኝ አለው አያበላም፣ አጠጣኝ አለው አያጠጣም፣ ደከመኝ ያዘኝ አለው፣ ጣዖቱ ምንም አይመልስም፣ የለም። ቅዱስ ዳዊት አባታችን ልበ አምላክ ምን ይላል? የሚያመልኩትም ሰዎች እንደዛ ይሁኑ ይላል። እግዚአብሔር አምላካችን ቀናውን መንገድ እንዲመራን የሱ ፈቃድ ይሁን። አብርሃም ከዛ በኋላ ማን ነው እግዚአብሔር፣ ማን ነው ፈጣሪ ብሎ ሲመራመር በነፋስ በውሃ ታሪኩን ታውቁታላችሁ፣ በፀሐይ። ከዛ መጨረሻ ላይ ምን አለ? አምላከ ፀሐይ ተናበበኒ አለ። ይሄን ፀሐይ በሰማይ ላይ በዛ ላይ ያደረግከው፣ ሰማይን በላይ እየዘረጋኸው ያለ ምሰሶ፣ ምድርን በውሃ ላይ ያጸናሃት አንተ ተገለጥልኝ ሲል ከዛ በኋላ ከሰማይ ድምፅ መጣ። አብርሃም አብርሃም አለው። እግዚአብሔር ጠራው። አብርሃምም በእግዚአብሔር አመነ። ስሙ የተመሰገነ ይሁን። ብርሃነ ዓለም ቅዱስ ጳውሎስ በረከቱ ይደርብንና በሮሜ ምዕራፍ 1 ቁጥር 20 ላይ ምን ይላል? እግዚአብሔር ዓለምን ከፈጠረበት ጊዜ ጀምሮ ለሰው ግልጥ ሆኖ ይታያል ይላል። እውነት ነው። እግዚአብሔር ግልጥ ሆኖ ይታያል። ይሄን ሰማይ የዘረጋው እሱ ነው፣ ግልጥ ሆኖ ይታያል። ፀሐይን የሚያወጣው እሱ ነው፣ ግልጥ ሆኖ ይታያል። ዝናብን የሚያዘንበው እሱ ነው፣ ግልጥ ሆኖ ይታያል። ስሙ የተመሰገነ ይሁን። ክብር ምስጋና ይግባው። ሁሉን ያደረገ እግዚአብሔር ነው። ጳውሎስ ሐዋርያ ይሄ እግዚአብሔር ግልጥ ሆኖ ነው የሚታየው በስራው አለ። እውነት እኮ ነው። እኛ ራሳችን እኮ እግዚአብሔርን የምንመስል ተፈጥረን በእግዚአብሔር አርአያ ስንሆን ነፍስ ሥላሴን የምታስረዳ፣ የሥጋችን አራት ባህርያት የእግዚአብሔርን አራት ባህርያት የሚያስረዱ ናቸው። አብርሃም እግዚአብሔርን አመነ፣ ጽድቅ ሆኖ ተቆጠረለት። ሶስቱን እምነቶች እንይ አብርሃም። አንደኛ፣ አብርሃም ከነበረበት ከከላውዲዮን እግዚአብሔር ሲጠራው አብርሃም ከዘመዶች ተለይተህ እኔ ወደማሳይህ ምድር ና ውጣ። ቅዱስ ጳውሎስ ይህን ሲጽፍ ዕብራውያን ምዕራፍ 11 ከቁጥር 8 ጀምሮ ስታዩ ምን ይላል? አብርሃም የጠራው እግዚአብሔር የታመነ መሆኑን ስላወቀ ና አብርሃም ውጣ ሲለው፣ ከዘመዶች ተለይተህ ውጣ ሲለው፣ አብርሃምም የጠራው የታመነ መሆኑን ስላወቀ በእምነት ወጣ፣ በእምነት ታዘዘ ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። አሁን አብርሃም እግዚአብሔርን አላየም። የእግዚአብሔር ትእዛዝ ግን መጣ። አብርሃም ውጣ ተለይ ሲለው ሳያይ እግዚአብሔርን አብርሃም ጥሎ ወጣ። ክብርና ምስጋና ይግባው። ሁለተኛ የአብርሃም እምነት ልጅ አልነበረውም። አብርሃም ይስሐቅን አግኝቷል። አንድ ልጅ ይስሐቅን የሰጠው በተስፋ ቃል፣ ሳራ አርጅታለች፣ ዕድሜዋ 90። አብርሃም ራሱ ዕድሜው ስንት ነበረ? 100 ተጠግቷል። መውለድ በማይችሉበት በዛ ሰዓት እግዚአብሔር መጣ። እንግዲህ እንደ ዛሬ ባለ ቀን ነው ሐምሌ 7 አብርሃም ቤት እግዚአብሔር የገባው። አብርሃም ቁጭ ብሎ ሲጠብቅ ማንን ነው የሚጠብቀው? አብርሃም እግዚአብሔር ነው የሚጠብቀው? አይደለም። ማንን እየጠበቀ ነው? ሰው እየጠበቀ ነው። ለምን? እንጀራ ከበላ ስንት ቀን ሆኖታል? ውሃ ከጠጣ ስንት ቀን ሆኖታል? 3 ቀን። ለምን? ወደ አብርሃም ቤት እንግዳ እንዳይመጣ ሰይጣን ምን አደረገ? በር ዘጋ። ለምንድን ነው በር የዘጋው? አብርሃምን ማጥፋት ፈለገ ሰይጣን፣ መግደል ፈለገ። ስለዚህ አብርሃምን ሊያጠፋ የሚችለው ለምን? የአብርሃም ጽድቅ ሰይጣንን አቃጥሎታል። አብርሃም እንግዳ ካልመጣ ስለማይበላ አብርሃም ብቻ አይደለም ሳራ፣ ብዙ ጊዜ አብርሃምን ስለምናወራ ሳራ እንግዳ ካልመጣ አትበላም፣ አይበሉም። ሰይጣን ምን አደረገ? በአራቱ ማዕዘን ምትሃት ሰርቶ ጭንቅላቱን ገምሶ አጥንቱን ከስክሶ ደሙን አፍሶ ሰዎች ወደ አብርሃም ቤት ሲሄዱ የት ነው የምትሄዱት? አብርሃም ቤት ምን ልታደርጉ? እንዲያበላን እንዲያጠጣን። የድሮ አብርሃም መሰላችሁ? አብርሃም እኮ ተቀይሯል። ያበላኛል ያጠጣኛል ብዬ ብሄድ ይኸው ደብድቦ ላከኝ፣ አድልቶ ላከኝ።
ይኸው ሰውነቴን ሁሉ እንዲህ አደረገኝ። ከዛ ሰዎች ምን አሉ? ታዲያ ምን እናደርግ እንሄዳለን እያሉ ወደ አብርሃም ቤት መሄዳቸው ቀረ። ስለዚህ አብርሃም አንድ ቀን ጾሙን አደረ፣ 2 ቀን ጾሙን አደረ፣ 3 ቀን ጾሙን አደረ። ሰይጣን አብርሃምን ሊያደርገው ነው፣ ሊገለው ነው። ከሰይጣን ጥበብ ይልቅ የእግዚአብሔር ጥበብ አይበልጥም? አይደለም። ከሰይጣን ጥበብ የእግዚአብሔር አይደለም። የአንድ መልአክ ጥበብ አይበልጥም? አይደለም። ከሰይጣን የአንድ መልአክ አይደለም፣ የአንድ ቅዱስ ሰው ኃይል አይበልጥም? የሰይጣን ኃይል ማለት ምንድን ነው? ራእይ 12 ቁጥር 6 እስከ 8 ተመልከቱ። ምን ይላል? የወደቀ መንፈስ። አሁንም የወደቀ ይሁን። ምን አይነት መንፈስ? ምን አይነት መንፈስ? ምን አይነት መንፈስ? የወደቀ ይሁን። እንዳታነሱት ነው መጠንቀቅ። ብዙ ጊዜ ሰዎች ሰይጣን አስቶኝ የሚሉት ለምንድን ነው? ራሳቸው ከሰይጣን ሲብሱ። አንድ ሰው ሞቶ ወደ ሲኦል ሄዶ ነው። ሰይጣን ራሱ አየው ሰውዬው እና ሲገለጥ የሰራው ኃጢአት አያለ። ይህንንም አንተ ነው የሰራኸው? አዎ ሰይጣን ሆይ ይገልጣል። ይህንንም አንተ ነው የሰራኸው? አዎ ሰይጣን ሆይ። ይህንንም አንተ ነው የሰራኸው? እኔ ነኝ። ኃጢአቱ ሊያልቅ አልቻለም። የሚያናድደው አለ ራሱ ሰይጣን፣ እናንተ እያላችሁ እኛ ሰይጣን መባላችን። አንዳንድ ጊዜ ሰዎች በክፋት ብሰው ታዋቸዋላችሁ። አሁን ሰይጣን በምትሃት ወደ አብርሃም ቤት የሚመጡ እንግዶችን ሁሉ እንዳይመጡ አብርሃምን ሊገለው አሰበ። በዚህ ምክንያት እናንተ ላይ ምን አይነት ጠላት ነው? ሕይወታችሁን የሚያሰናክል ምን አይነት ነገር ነው? ትዳራችሁን የሚበጠብጥ ምን አይነት ሰይጣን ነው? ሳራ ወለተ ሐና ትዝ ትላችኋለች። ሳራ ወለተ ዕድና ወይም ደግሞ ሳራ ወለተ ራጉኤል፣ የራጉኤልና የዕድና ልጅ ሳራ በተዳረች ቁጥር ሰባት ባሎች ሲድሯት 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 ገና አጠገቧ ሳይደርሱ ሴጣን እያነቀ ይገላቸዋል። ሳራ ወለተ ራጉኤል ተጨነቀች። እሷ ባለችበት ስፍራ ሆና በኤፍራጥስ ስትጨነቅ፣ ጦቢትም ባለበት ስፍራ ሆኖ ሲጨነቅ፣ ሁለቱም በአንድ ሰዓት ሲጸልዩ ከኑሯችን ይልቅ ሞት ይሻለናል ሲሉ፣ ምክንያቱም በየሰፈሩ ሰው ጦቢት ይሰደባል። ይኸው ኃጢአቱና በደሉ የሰው ሬሳ ሰበስባለሁ ብሎ ይኸው ዓይኑ ታወረ፣ ጠፋ ኃጢአቱ ሲሉት፣ ያችን ደግሞ በጤግሮስ ባለችው ሳራ ምስኪኗን ሴት ባሎቿ እየሞቱ በሐዘን ብትመታ አጠገቧ ያሉ ሰዎች ግን ምን ይሏታል? አንቺ ብትሞች ይሻል ነበር ሲሏት የሁለቱም ልመና ወደ እግዚአብሔር ደረሰ። እግዚአብሔርም መልአኩ ሩፋኤልን ሂድ ጦቢትንም ፈውሰው፣ ሳራንም እነሆ አስማንዲዮስ ከተባለው ከሚፈታተናት ሰይጣን ሄደህ በምድር ውስጥ ቅበረው ብሎ ሩፋኤልን ልኮ ጦቢትን ፈወሰው፣ ሳራንም አዳናት። ክብርና ምስጋና ለእግዚአብሔር ይድረሰው። እግዚአብሔር የተመሰገነ ይሁን። የእኔና የእናንተን ሕይወትስ የሚያመሰቃቅለው ማን ነው? በአብርሃም እምነት ውስጥ የራሳችንን ነገር ነው የምናየው። አብርሃም ቤት ሰይጣን እንዳይገባ እነሆ ሰይጣን ሰዎች እንዳይገቡ አደረገ። ማን ነው ስራችሁን የሚያደናቅፈው? ማን ነው ጠላት የሚሆናችሁ? ማን ነው የሚከታተላችሁ? አንዳንድ ልጆች ሊያገቡ ብዙ ጊዜ ያስቡና አሁን ሳራ ራጉኤል እንደጠራ ሊያገቡ አስበው ሊዳሩ አስበው ልክ የሰርጉ አካባቢ ሲደርስ ይፈርሳል። አንዳንድ ሰዎች ስራ ፈልገው ሁሉን ነገር አድርገው ለፍተው 3 ዓመት ስራ አጥተው 4 ዓመት ስራ አጥተው እዚህ ጋር አንድ መስሪያ ቤት ሲጠሩ interview ን አልፈው በቃ ልገባ ነው ደስ ይላል interview ብሎ ተስማምቶ ሁሉ ነገር መልካም ነው ሳይጠራ ይቀራል። ማን ነው እንቅፋት የሚፈጥረው? ማን ነው እንቅፋት የሚያኖረው? ሁሉም ጊዜ አንድ ነገር አስቡ። ክርስቲያኖች እስከሆንን ድረስ እንቅፋት ሊያደርግብን የሚመጣ የሰይጣን መንፈስ ነው። ይሄ መንፈስ ደግሞ የወደቀ መንፈስ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። አንድ ነገር ግን እወቁ፣ አንድ ነገር እወቁ። ከእግዚአብሔር ጋር ከጸናችሁ፣ በጸሎት ከጸናችሁ፣ በቀዊም ከጸናችሁ፣ በሰፊሐ እድ ከጸናችሁ፣ በአንቃዕዶ ሕሊና ወደ እግዚአብሔር ከጸናችሁ እንደ አብርሃም ሰይጣን በሩን ዘግቶ ሰው አላስገባ ቢል ማን እያንኳኳ እንደሚመጣ ታውቃላችሁ? ቤታችሁ ራሱ እግዚአብሔር ይወርዳል። ራሱ እግዚአብሔር ይገባል። ራሱ እግዚአብሔር ይሰራል። ክብርና ምስጋና ለእግዚአብሔር ይድረሰው። አብርሃም ቤት ዛሬ ሥላሴ ሲገቡ የመጡበት ምክንያት በሁለት ነገር ነው። ሁለት በር ተዘግቶ ነበር፣ ሊከፍቱ ነው። ሁለት በር ተከፈተ። ሁለት በር። አንድ እንግዳ እንዳይመጣ በሩን ሰይጣን ዘግቶ የለ፣ እግዚአብሔር ያን በር ሰብሮ ይገባል።
ኧረ ሳይሰብርም ይገባል። እንደተቆለፈ ገባ። ሰላም ለእናንተ ይሁን አላቸው ይላል። በእያንዳንዳችን በተቆለፈ ልቡና ውስጥ ይግባል፣ በቤታችን ይግባል። አይችልም፣ አይችልም ወይ? አያደርግም። ክብር ምስጋና ይግባ። ስሙ የተመሰገነ ይሁን። ያን በር ሊከፍት ሁለት የሚከፈተው ደግሞ የሳራ ማህፀን ነበር። የሳራ ማህፀን ተዘግቶ ነበር። ምን ይጠብቅ ነበር? ያን ቅዱሱን ዘር ይስሐቅን ይጠብቅ ነበር። ስለዚህ አብርሃም ቤት እግዚአብሔር ገባ። ለሁለት ነገር በሩን ከፈተ። እግዚአብሔር ገባ አብርሃም ቤት፣ በላ ጠጣ ይላል አይደለም? እግዚአብሔር በላ ጠጣ። እየሰማችሁ ነው። ራእይ 3:20 ላይ አይታችኋል። ጌታ መድኃኔዓለም እንዳለ በደጅ ቆሜ አንኳኳለሁ፣ ማንም በሩን ቢከፍትልኝ ወደ ቤቱ እገባለሁ፣ ከእሱ ጋር እራት እበላለሁ። ተናገሩ ሁላችሁ፣ ጌታ ሆይ ድምፅህን ሰምቻለሁ፣ ወደ ልቦናዬ ግባ፣ ቅዱስ ሥጋህን ቅዱስ ደምህን ስጠኝ። ያብቃል። አሜን። ስሙ የተመሰገነ ይሁን። እንግዲህ በደጅ ቆሜ አንኳኳለሁ፣ እገባለሁ። አብርሃም ቤት ገባ እግዚአብሔር። በላ ጠጣ ማለት አሁን እኛ እንደምንበላው እንደምንጠጣው። እናቶች ድንገት ቅቤ እሳት ውስጥ ወድቆባችሁ ያውቃል? እሳት ውስጥ ቅቤ ገብቶባችሁ ያውቃል? እናት የማርታ ገብቶ ያውቃል? ምን ይሆናል? እዛው እሳት ሆኖ አለ የሚቀረው? የለም ማለት ምንም ነገር ቀሪም የለም። ለምሳሌ ሲነጠር እንኳን የሚቀር አለ አይደል? የቅቤ ምን ተብሎ ስሙን እንኳን መጥራት አልፈልግም። ልክ ነኝ አይደለ? የቅቤ ምንድን ነው ተብሎ ይቀራል። እሳት ውስጥ ሲገባ ግን ሙሉ በሙሉ የለም። አብ እሳት ነው። አብ እሳት፣ እሳት ነው የምትሉት እናንተ። አብ፣ ወልድ፣ መንፈስ ቅዱስ። ለእሳትስ መጠንና ልክ አለው። ለአብ ለመንፈስ ቅዱስ ግን መጠንና ልክ የሌለው እሳት ነው። ክብር ምስጋና ይግባው። አባ ሕርያቆስ የነገረን እግዚአብሔር በላ ጠጣ ማለት እሳት ውስጥ እንደገባ ቅቤ ነው አለ እንጂ ወደ ውጭ የለም። እዳሪ የለም። ይሄ እንድታውቁት ነው። በክርስቶስም የለም፣ በእመቤታችንም የለም። እንኳን በእመቤታችን ዮሐንስ ወንጌላዊ የጌታን መቀነት አንድ ቀን አግኝቶ ቢታጠቅ እስከ ዕድሜ ልኩ ወደ መጸዳጃ የለም። እሳት ሆኗል። ለከዊነ እሳት ይደርሳሉ። እንደ ባስልዮስ ዘቂሳርያ ነፍሳት እንኳ ሲደርሱባቸው እየቀለጡ ይወድቃሉ። የእነዚህ የቅዱሳን ልጆች ነን። ክብርና ምስጋና ይግባው እግዚአብሔር። ክብርና ምስጋና ይግባው እግዚአብሔር። ስሙ የተመሰገነ ይሁን። እንግዲህ አብርሃም ቤት ገብተው ሥላሴ ለአብርሃም የዛሬ ዓመት እንመለሳለን፣ ሚስት ሳራ ወንድ ልጅ ትወልድልሃለች አሉ። ደስ የሚለኝ ነገር እዛ ጋር ነገር ምን አለ መሰለህ? አብርሃም እና ሳራ ለሥላሴ በሬ እንዳረዱ ሰምታችኋል አይደል? ያ በሬ ምን ሆነ? ዞር ሲሉ በረት ውስጥ ይሄ ያረድነው በሬ አይደለም እንዴ አሉ። እንደውም ለአብርሃም የመጡት ሥላሴ መሆናቸውን ራሱ በሬው ነገረው። እግዚአብሔር እኮ የማይነግርበት መንገድ የለም። በሬውን ያደረገው ታውቃላችሁ? ምን እንዳደረገ የሚያውቃለ? በሬው የአብርሃም ከቆመ በኋላ ካረደው በኋላ ተነሳ። ከዛ ምንድን ነው ተናገረ በሬው። የበለዓም አህያ የተናገረችው ትዝ ይላችኋል። በሬው ከዛ በኋላ ልክ ቆሞ አብርሃም ሲያየው ምንድን ነው ያለው በሬው? ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ብሎ በሬው ሥላሴውን አመሰገነ። ክብርና ምስጋና ለእግዚአብሔር ይሁን። አያደርግም እግዚአብሔር? አያደርግም እግዚአብሔር? አይችልም እግዚአብሔር? በ90 ዓመት መውለድ ይቻላል? በማ ይቻላል? በማ ይቻላል? የተሰናከለ ነገር አለ በቤታችሁ፣ የተበላሸ ነገር አለ በቤታችሁ፣ የተደነቃቀፈ ነገር አለ በቤታችሁ፣ የማይሆን ነገር አለ በቤታችሁ፣ ሞት ያላችሁት ጉዳይ አለ በቤታችሁ። አይሞትም። የእናንተም ጉዳይ እንደ አልዓዛር ይነሳ፣ እንደ አብርሃም በሬ ይነሳ። የአብርሃምን በሬ ያነሳ እግዚአብሔር እኔና እናንተን አይተወንም። ክብርና ምስጋና ይግባው። ስሙ የተመሰገነ ይሁን። ወደ አብርሃም እምነት ልውሰዳችሁ። በእንዲህ አይነት ሁኔታ ይስሐቅ ተጸነሰ። ከዛ ይስሐቅ ካደገ በኋላ እግዚአብሔር ምን አለ? አብርሃም ምን ብሎታል? ሲወለድ በዚህ ልጅ ዘር ይጠራልሃል፣ ወራሽ እሱ ነው፣ ዘር የሚጠራ እሱ ነው ብሎ ነግሮታል። ቀድሞ ለሳራ ነግሯታል። እግዚአብሔር የምትፈልጉትን ይንገራችሁ። አሁን ይንገራችሁ። ታቦቱ ሲወጣ ይንገራችሁ። የምትሹትን ለምኑ ይንገራችሁ። እግዚአብሔር ከእናንተ ጋር ነው። የልባችሁ ይፈጸም። ሳራ፣ አብርሃም ወራሻችሁ እሱ ነው ተብሏል። ከዛ ምን አለው እግዚአብሔር? ሁለተኛው የአብርሃም እምነት፣ አብርሃም አብርሃም የምትወደውን አንድ ልጅ ይስሐቅን ሰዋልኝ። እናንተ ብትሆኑ ምን ታደርጋላችሁ? በፊት ምን ብሎታል? በልጅ ምን ይጠራል?
ማነው ወራሽ? እሱ። አሁን ምን አድርግልኝ? ሰዋልኝ። አሁን እኛ ብንሆን እንደምን እንዲህ አላልከኝም ወይ እግዚአብሔር? አይደለ? እንደሱ ነው አይደል? እንዴ በዘር ዘር ይጠራልሃል አላልከኝም? እሱ ካረጀው በኋላ የሰጠኝን ልጅ እንደገና ልሰዋልህ? ኧረ እባክህ እግዚአብሔር ቀይረው ቀይረው አንድ ነገር አለ። አንዳንዴ በሕይወታችሁ ነገር ሲመጣ ይሄን አታርገው የምትሉት ነገር የለም፣ ግን ማድረግ የሚገባችሁ ነገር የሰው ልጆች አብርሃም ሶስተኛው ላይ ስመጣ ነግራችኋለሁ ለምን ይሄ ሁሉ እንዳደረገ በሶስተኛው። አሁን ግን ስታዩት አብርሃም ልጅን ሰዋልኝ ሲለው እግዚአብሔር አብርሃም ምን አለ? እሺ አለ። ሁለት ሎሌ አስከትሎ ቦታ አሳይሃለሁ አለ። ወደ ሞሪያ ተራራ ወደ ቀራንዮ ወሰደው። ነገሩ ሁሉ ሚስጥር ነው። አብርሃም በልቡ ልጁን በቃ ሰውቶታል። ከዛ በኋላ አብርሃም ምንድን ነው አሁን እምነቱ እዚህ ጋር ካላችሁኝ በልጅ ዘር ይጠራልሃል ብሎት ሰዋልኝ ሲለው አብርሃም አልተከራከረም። ይሄ ነው እምነቱ። በልጄ ዘር ይጠራልኛል፣ ይችላል እግዚአብሔር። በቃ እግዚአብሔር ያለው እኮ ይሆናል። ስሙ የተመሰገነ ነው። አንዳንዴ መከራ ሲደርስባችሁ በጣም የምትፈሩ ሰዎች አላችሁ አይደል? አንዳንድ ጊዜ ደግሞ ሰዎች ሲነሱባችሁ፣ አንዳንዴ መስሪያ ቤታችሁ ሲፈታተናችሁ እግዚአብሔር መቻሉን ይሰጣችኋል፣ ይስጣችሁ። የአራዊት ስብሰባ ላይ ኤሊና ጥንቸል ተወያዩ። ኤሊና ጥንቸል ዘግይተው አራዊት ስብሰባ አድርገው ከዛ በኋላ ጥንቸል ስትደርስ የታሉ ጥንቸልና ኤሊ እየተባለ ጥንቸል እያለቀለከች ደረሰች እንደምንም ብላ አርፍዳ። ከዛ በኋላ ኤሊን አልፋት ነበር የመጣችው። እንደው ሄጄ ልንገራት ብላ እየሮጠች ሄደች። ኤሊ ወደ ኤሊ፣ ኤሊ ጉድሽ ነው። የአራዊት ንጉሥ አንበሳም ተናግሯል፣ ሁሉም ተናግረዋል። ጉድሽ ነው፣ አርፍዳለች ተብሏል፣ ለምን ቀረች ተብሏል። ጉድሽ ነው፣ ሁሉም ተመካክረውብሻል። አንድ ያለበት ምክር ውስጥ የኤሊ ጥያቄ አንድ ያለበት ይሄን ያለችው ብዙ ተምራ ነው። ለምን ኤሊ ትበሳጭ ነበረ? እንደዚህ አይነት ድንጋይ አሸክምህን እያለች። አንዳንዴ በራሳችሁ የምትበሳጩ ሰዎች ትኖራላችሁ። መልካችሁ የማያስደስታችሁ ሰዎች አሉ። መስታወት ፊት ቆማችሁ የምትበሳጩ አላችሁ። ይኖራል እኮ ሰው። የሰውነታችሁ ቅርጽ የሚያበሳጫችሁ አላችሁ። ይኖራል እኮ እንደዛ የሚያደርጉ ሰዎች። እየተጨነቁ ብዙ ነገር እስከ ሌላ ነገር ውስጥ እስከሚገቡ ድረስ እኮ ሰዎች ይጨነቃሉ። በዚህ በኩል ይሄ ጎደለ፣ በዚህ በኩል ወይም ደግሞ የሆነ ነገር ብቻ በቤታችሁ ሲከሰት፣ መጽሐፍ ግን ያስተማረ ምንድን ነው? ሁሉም ለምንድን ነው? ክርስቲያኖች አይደላችሁ እንዴ? ሁሉም ለምንድን ነው? ለምንድን ነው? ሐዘንም ደስታም መጉደልም መሙላትም ማግኘትም ማጣትም፣ ኧረ ቃሉን ተናገሩ፣ ሰይጣን ይፈር ተናገሩ፣ እግዚአብሔር ይስማ ተናገሩ፣ ለበጎ ያድርግላችሁ እግዚአብሔር። ስሙ የተመሰገነ ይሁን። አዎ ለበጎ ነው። አንዳንዴ የምናማራው ለምን የሆነ እናማራለን። ስራ ሰዓት ረዘመ እናማራለን። ስራ የለኝም እናማራለን። እግዚአብሔር ግን ምን እንደሚያስተምረው ያቺ ኤሊ ስትበሳጭ ስትበሳጭ አይ ምክንያት አለ ብላ በኋላ የተረዳችው። ለማንኛውም ጥንቸል ደርሳ ጉድሽ ነው፣ ሁሉም ተሰብስቦ ወስኗል። አንድ እያለበት እግዚአብሔር አለበት ስብሰባ ውስጥ አይ እሱ እግዚአብሔር ያለበት ብቻ ነው የሚሰራ። የኢትዮጵያን ጉዳይ ድንገት አሁን እግዚአብሔር ከገባበት ነው የሚሰራ። እግዚአብሔር ካልገባበት ምንም አይሰራ። እግዚአብሔር እጁን ይላክልን፣ ወደ ሀገራችን ይመልከት፣ ፍቅሩን ይስጠን። እግዚአብሔር ነው የሚሰራ። አንዳንድ ጊዜ ብዙ ሰዎች ጸልዩ፣ እግዚአብሔርን ለምኑ ስንል የማይሰራ ይመስላቸዋል፣ የማይወርድ ይመስላቸዋል። ይኸው በሀገራችን የሚያሳየው ምንድን ነው? ፍቅር ነው፣ ሌላ ነገር የለም። ዘር፣ ጎሳ። እኔ ብዙ ጊዜ ይሄንን በሄድኩበት ነው የምናገረው። እኔ የማውቀው ዘር፣ እኔ የማውቀው የስንዴ፣ የጤፍ፣ የበቆሎ፣ የባቄላ ነው እላለሁ። ዘር እሱ ነው የማውቀው። ሰው ግን ሰው ነው። ሰሜኑ ሰው ነው፣ ደቡቡ ሰው ነው፣ ምስራቁ ሰው ነው፣ ምዕራቡ ሰው ነው፣ መሀሉ ሰው ነው። ሁሉም ኢትዮጵያዊ ነው። አንድ ነን ሁላችንም። ኤርትራም ኢትዮጵያም አንድ ነን። ይሄን ብዙ ጊዜ ነው የምናገረው። አሁን የምንሰማው ስንት ዓመት የጮህነውን ጩኸት ነው የምንሰማው። ለእኔ እግዚአብሔርን ማመስገን ብቻ ነው። በዚህ ለምን በየዘመናቱ የተናገርኳቸውን ሳያቸው እንደ ትንቢትም ነገር አያቸዋለሁ።
ለምን? እግዚአብሔር አንድ እንደሚያደርገው ልዩነት እንደሌለ ያስታውቃል። የዋህ ሕዝብ ነው የኢትዮጵያ ሕዝብ፣ የዋህ ሕዝብ ነው የኤርትራ ሕዝብ፣ የዋህ ነው ትግሬው፣ የዋህ ነው አማራው፣ የዋህ ነው ጉራጌው፣ የዋህ ነው ኦሮሞው፣ የዋህ ነው ከምባታው፣ የዋህ ነው ሀዲያው፣ የዋህ ነው አፋሩ፣ የዋህ ነው ቅማንቱ፣ የዋህ ነው ኢትዮጵያ በጠቅላላ። እግዚአብሔር በልብ ውስጥ የሚሰራለት ሕዝብ ነው። እግዚአብሔር ስሙ የተመሰገነ ይሁን። አንድ ያድርገን እግዚአብሔር። ብዙ ቃል አሁን ሰሞኑን የምሰማው መደመር መደመር፣ ከዛ በላይ እኔ ከመደመር በላይ የተዋሃድንና ከመደመር በላይ ለመዋሃድ ደማችን አንድ ነው። ልዩነት የለንም። የሚደመር ሊለያይ ይችላል። የሚዋሃድ ግን አይለያዩም፣ አይለያየንም እግዚአብሔር። አይለያየን እግዚአብሔር። ትናገራላችሁ ሁላችሁ። እግዚአብሔር አይለያየን፣ እግዚአብሔር አይለያየን። አንድ ያድርገን። እኔ ከአባቴ ጋር አንድ ከአንተ ጋር አንድ እንደሆንኩ እነዚህንም አንድ አድርጋቸው አለ። አብ ወልድ መንፈስ ቅዱስ በሕልውና አንድ ነው። እኛንም በፍቅርና በመንፈስ አንድ ያድርገን። ክብር ምስጋና ይግባው። እግዚአብሔር የተመሰገነ ይሁን። ኤሌዋን ረሳችኋት? ጉዷ እኮ ነው። ተሰብስበው አንድ እያለበት እሱስ የለም አለች። በቃ እደርሳለሁ። ስደርስ ሁሉም ተበሳጭቷል። ሁሉም ድንጋይ አንስቶ ኤሊን ይቀጠቅጥ ጀመር። ጭንቅላቷን ቀበረች። አንዴ ያለበሳት እሷም እዛ ውስጥ ሆና ወይ ጉድ፣ ለዚህ ነው ለካ ሳማርር ይሄን ያለበሰኝ። ማንም ሊጎዳት አልቻለም። እግዚአብሔር ይከልላችሁ፣ እግዚአብሔር ይሸፍናችሁ፣ እግዚአብሔር መከታ ይሁንላችሁ። ማንም አይጎዳችሁ። ጠላት ያፍራ፣ ዲያብሎስ ያፍራ። አብርሃም ይባረካል፣ ሳራም ትወልዳለች። የኔና የእናንተን ቤት ይባረካል። የአብርሃም አምላክ የኔ አምላክ አይደለም? የኔ አምላክ በሉ። የኔ አምላክ። እንዴ ትፈራላችሁ? የኔ አምላክ፣ የአብርሃም አምላክ የኔ አምላክ ነው። ክብር ምስጋና ይግባ፣ ክብር ምስጋና ይግባ። የአብርሃም እምነት፣ ሳራ እምነቷ፣ አብርሃም እምነቱ፣ ይሄ ነው ልጃችሁ በቃል ኪዳን የተሰጣችሁ ወራሽ ተብሎ ሰዋልኝ ሲባል እግዚአብሔር ከሞት ያነሳዋል፣ በእሱ ዘር ይተካላል ብሏል፣ ሁሉን ያውቃል እግዚአብሔር ብሎ ቀራንዮ ወስዶ ሊሰዋው ሲል ነጭ በግ አመጣና መልአኩ አሳየው። በዕፀ ሳቤቅ የተያዘ እሱ ምሳሌ ነው ለኢየሱስ ክርስቶስ። በዕፀ ሳቤቅ ተይዟል። ዕፀ ሳቤቅ እመቤታችን ናት። በ15 ዓመቷ ጌታን የጸነሰች። ነጩ በግ ክርስቶስ ነው። እነሆ ዮሐንስ ምንድን ነው ያለው መጥምቁ? ወንጌላዊው ስም ብሎ ነው የመሰከረው። ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም። ይኸው መጣ የእግዚአብሔር በግ የዓለምን ኃጢአት የሚያስወግድ አለ። መድኃኔ ዓለም ክርስቶስ መጣ። ከድንግል ተወልዶ ቀራንዮ ወጣ። ለእያንዳንዳችን መስቀል ላይ ተሰቅሎ ደሙን አፍስሶ አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ፣ የሚያደርጉትን አያውቁምና ይቅር በላቸው ብሎ ጠላት ዲያብሎስን በእሳት ሰንሰለት አስሮ ካሳውን እኛን ነፃ አወጣ። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። አንድ ልጅህን ሰዋልኝ። አሁን እኛ ብንሆን እንዳልኳችሁ ቅድም ክርክር ውስጥ ልንገባ ነበረ። አብርሃምን ካየን ግን በእምነቱ እናጸድቀዋለን። ስለዚህ የአብርሃም ልጆች ተብለን እንጠራለን። ሶስተኛ፣ አብርሃም ሀብታም ነው፣ ብዙ ገንዘብ አለው። ግን ይኖር የነበረው በድንኳን ነው። ለምን አብርሃም ሲሉ ይህ ዓለም ኃላፊ ነው፣ ይህ ዓለም ጠፊ ነው። እግዚአብሔር የሰራትን ከተማ እጠብቃለሁ፣ ያችን መንግስት ነው የምጠብቀው ብሎ ዕለት ዕለት እግዚአብሔርን እያሰበ ከልጆቹ ከይስሐቅና ከያዕቆብ ጋር በድንኳን ኖረ። እንደ መጻተኛ፣ እንደ እንግዳ ይላል። አብርሃም እዚህ ዓለም የኖረው እንደምንድን ነው? እንደ እንግዳ። ስለዚህ ያችን ይጠብቅ ነበር። አብርሃም አመነ፣ ጽድቅም ሆኖ ተቆጠረለት፣ መንግስቱን የሚወርስ ዘንድ እግዚአብሔር ፈቀደለት። እንደ እንግዳ ነው የምትኖሩት ወይስ እንደ ዘላለም ነዋሪ ነው እዚህ የምትኖሩት? በዚህ ነው የማጠቃልለው። እንደምን እንደምትኖሩት? እንደ እንግዳ። እንግዳ ማለት ምን ማለት ነው? መጥቶ የሚሄድ። ከመጣችሁ እዚህ ስንት ዓመት ሆናችሁ እንግዳ ሆናችሁ እዚህ ምድር ላይ? 20 ዓመትሽ ነው? አይ በእድሜ እኮ ማለት ነው። ገባችሁ? እኛ የምንኖርባት ከየት እስከ የት እንደሆነ ታውቃላችሁ? ከልደት እስከ ሞት። በቃ። የእድሜያችሁን ልክ ታውቃላችሁ? አንዳንድ ሰዎች መድኃኒት በየቀኑ የምትወስዱ ሰዎች አላችሁ። ሐኪም መድኃኒቱን ሲያዝላችሁ ተበሳጭታችኋል ወይስ እግዚአብሔር ይመስገን ብላችሁ? ባለፈውም ሳነሳ ነው። አንዳንድ ሰው እድሜ ልኬን መድኃኒት ልወስድ ይላል። ለምሳሌ የ goiter እዚህ ድንገት surgery አድርገው የወጣላቸው ሰዎች በቀን አንድ ታብሌት ሊወስዱ ይገባቸዋል።
መጀመሪያ ላይ ግን እንዴ እድሜ ልኬን ሊሉ ይችላሉ። የእድሜያችን ልክ ስንት ነው?